ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዲሆንላችሁ እመኝላችኋለሁ። ቤተሰቦች ስትገቡ እንደ ልማዳችሁ like እና share እያደረጋችሁ ሀሳቦቻችን ለብዙዎች አካፍሉ። ለዚህም ከልቤ አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘንላችሁ የመጣን እንግዲህ የኔታንያሁ መንግስት በጋዛ ህዝብ ላይ የሚፈጽመውን ሰቆቃና ጭፍጨፋ ነው። አሁንም ይሄ ጭፍጨፋ አልተቋረጠም። ሆስፒታሎች ይደበደባሉ፣ ሰዎች ይጨፈጨፋሉ። ጋዜጠኞች በሆስፒታል ላይ በአልጋ ላይ የወደቁ ተጎጂዎች፣ እናቶች፣ አባቶች፣ ብዙ ህዝብ እየተጎሳቆለ ነው ያለም። ዓለም በሙሉ በዚህ ጉዳይ በአንድ ሆኖ እያወገዘ ነው ያለ። የእስራኤል የቁርጥ ቀን ወዳጅ የሚባሉት ፈረንሳይ፣ ጀርመን፣ ካናዳ፣ አውስትራሊያ በሙሉ እግዚኦ ኧረ በቃ ይሄ ነገር ህዝብ አለቀ ኧረ በቃ እያሉ ነው። በነገራችን ላይ የኔታንያሁ መንግስት ብቻውን መቆሙ የማይቀር ነገር ነው። ምክንያቱም በዚህ ጦስ ጥንቦሳስ እነሱ ዋጋ መክፈል አይፈልጉም። እንደምታውቁት በ2024፣ በ2023፣ በ2022 ጀምሮ ራሽያ ባደረገችው ውጊያ የዓለምን አስተሳሰብ ቀይራለች። ዓለም ህዝብ ራሽያ ታላቅ ህዝብ እንደሆነ፣ ጠንካራ ህዝብ እንደሆነ፣ የማይሸነፍ እንደሆነ፣ ብቻቸውን አውሮፓንና አሜሪካን እንደገጠሙ ዓለም ተምሯል። ስለዚህ አሁን አዲስ ትምህርት፣ አዲስ ታሪክ ነው እየተጻፈ ያለው በዓለም ላይ አዲስ ታሪክ። እኛ ዓለምን ጠፍጥፈን እንገዛለን፣ ስንፈልግ ትኖራላችሁ፣ ስንፈልግ ትጠፋላችሁ የሚል አስተሳሰብ ከዓለም ህዝብ ላይ እየተፋቀ ነው። ራሽያ በዩክሬን ምድር ላይ አዲስ ታሪክ ለሞላ ዓለም እየጻፈች እንደሆነ ሁሉ የጋዛ ህዝብ 1.8 ሚሊዮን ህዝብ እስራኤል አሜሪካ መሳሪያ እያቀበለች፣ በ intelligence በደህንነት እየረዳች እያገዘች፣ እጅግ በጣም ዘመናዊ የሆኑ መሳሪያችን እየሰጠች፣ ጀርመን፣ ፈረንሳይ፣ እንግሊዝ ለእስራኤል መሳሪያ ያልሰጠ ህዝብ የለም ከአውሮፓ። ከሞላ ዓለም ለእስራኤል መሳሪያ ይጎርፋል። ነገር ግን 1.8 አንዲትዬ ሚጢጥዬ አውራጃ ወረዳ የምታክለውን ህዝብ ማሸነፍ አልተቻለም። ይሄ ለዓለም ትልቅ ታሪክ ነው። ይሄ ውርደት የመሰላቸው የኔታንያሁ መንግስት አመራሮች ትንሽንም ትልቁንም ሆስፒታልንም መስጊድንም ቤተክርስቲያኑንም መደምሰስ፣ ማጥፋት፣ መጨፍለቅ እንዲህ ሆኖ ማሸነፍ አልተቻለም። ይሄ ዓለም ያየው ጉዳይ 2 ዓመት ነው። እኔ አይደለም ያልኩት። እኔ አይደለም። ሂብሩ ዩኒቨርሲቲ እኮ ራሱ በእስራኤል የሚገኝ እጅግ በጣም ታላቅ ዩኒቨርሲቲ ነው። ሂብሩ ዩኒቨርሲቲ በዓለም ዝነኛውን ዩኒቨርሲቲ ነው። 40% የሚሆነው የእስራኤል ተዋጊ በአሁኑ ሰዓት ላይ ወደ ጋዛ መግባት አይፈልግም። ሸክኮታል፣ ደቦረታል፣ አስጠልቶታል ነው። 40% ከ100,000 ሰራዊት 40,000 ወደ ጋዛ እግራችን አይንቀሳቀስ ብሎ የወሰነ ነው። ለእኔ አይደለም የመረጃ የተሰጠ፣ ለሂብሩ ዩኒቨርሲቲ፣ በእስራኤል ከፍተኛ ዝናና ስም ላለው ለሂብሩ ዩኒቨርሲቲ ያደረገው ጥናት ነው ይህን የሚያመላክተው። ትሰላቻለህ። የጋዛ ተዋጊዎች አይሰላችም። የኔ ጌታ ሞት እኮ ነው። ሁለት ሞት የለም፣ ሶስት ሞት የለም፣ አራት ሞት የለም። ኢራኖቹ አሁን ዓለም እየፈራ ያለው ለዚህ ነው። አራት ሞት የለም፣ 10 ሞት ቢመታ አንዱን ግባ በለው ያሉ ስለሆነ ኢራኖቹ በነገራችን ላይ አሁን ለመጨረሻ ለዘግናኝ ጦርነት ተዘጋጅተዋል። ለምን? የመንን ያየ ይቀጣ፣ ሊቢያን ያየ ይቀጣ፣ ሶሪያን ያየ ይቀጣ፣ ፍልስጤምን ያየ ይቀጣ። ለክብር ለአንድነት ካልሞት ካልተዋደክ ማንም እንደፈለገ ሊጨፈጭፍ ሊያጠፋ እንደሚፈልግ ዓለም በሙሉ ተረድቷል። ስለዚህ የመረረ የከረረ ጦርነት ነው አሁን ዓለም ከዚህ በኋላ የምታገኘው። እንደ ድሮ አንዱ አንዱን ጨፍልቆ ደምስሶ ተሞዳምዶ ማለፍ የለም። ጋዜጠኞች ያለ ርኅራሄ ነው እየተጨፈጨፈ ያሉት በጋዛ ምድር ላይ ያለ ርኅራሄ። ዓለም አቀፍ ሕግ አይገዛቸውም። ዓለም አቀፍ ሀገር አቀፍ ሕግ አይገዛቸውም። ሰብአዊነትም የለ። ዝም ብለህ እኔ የሚያስቀኝ የሆነው ከሆነ በኋላ እንደ ህወሓት የሚሸመጠጡት ጉድ ነው። የኔታንያሁ መንግስት እንደ ህወሓት ይሸመጠጣል። ዓለም ያየውን እኮ ነው በመረጃ። ይሄ እቺ የአፍሪካውያኖች mood የሚያራምዱት የኔታንያሁ መንግስት አንዳንድ ጊዜ እንደ አፍሪካ መንግስትም ይሰራራል። አፍሪካ ውስጥ ያሉ ነገስታት፣ መሪዎች፣ ፕሬዚዳንቶች እንዲህ አይን የሚያየውን ነገር ይሸመጥጣል። አይን የሚያየውን እኮ ዓለም የሚያየውን ነገር ኔታንያሁ ይሸመጥጣል። ረሃብ ስማ፣ እውነት ሮብ ስማ፣ ረሃብ የለም። እና ዓለምንም አንተ ራስን genius አድርገህ ሌላውን እንደ ጭቃ ሌላውን እንደ ምናምንቴ እንደ ቡትቶ መቁጠር የጀመርክ ቀን ውርደትን እንደ ካባ ትለብሰዋለህ። 21ኛው መቶ ክፍለ ዘመን ነው። አሁን በፕሮፓጋንዳ የምታሸንፍበት ጊዜ አይደለም። አሸንፈዋል፣ አሸንፈዋል። ፍልስጤሞች ዓለምን አሳምነዋል። ዓለም ተረድቷል፣ ገብቶታል። ለፍልስጤም ሰላማዊ ሰልፍ የሚወጡት፣ የሚታሰሩት፣ የሚደበደቡት የአውሮፓ ህዝቦች ሆኗል። አሁን የአሜሪካ ህዝቦች ሆኗል። እራሱ የእስራኤል ህዝብ ተገቢ አይደለም። ይሄ ለማየትም ለመስማትም ዘግናኝ ነው። ኔታንያሁ የምታደርገው ነገር የእስራኤልን ህዝብና ክብር የማይመጥን ነውረኝነት ነው ብላ ራሱ የእስራኤል ህዝብ ሰላማዊ ሰልፍ እየወጣ ነው።
ምንም እኮ ታሪኩን ዓለም እኮ እየጻፈ እኮ ነው። ምን አይነት በዚህ በእኛ ጊዜ በእኛ ዘመን ምን ታሪክ እንደተሰራ ዓለም አይኑ እያየ እየሰማ document ሆነው አሁን የትራንት ግድያ አይዘገንንም? አምስት ጋዜጠኛ በአንድ ቀን አንድ ላይ እምሽክ እና ዓለም ጉልበተኛ ከሆንክና ጉልበቶችን ከሰበሰብክ ህግ እንደማይገዛ ማስረጃና መረጃ ነው። ነገር ግን አሁን ፈሩ። ራሱ የአውሮፓ መሪዎች ፈሩ። እኛ በዚህ ጦስ በራሽያ የመጣብን ውርደት አለ፣ አንገት የደፋ ነው። በዩክሬን ተቀጥቅጠን ተጨፍጭፈን የተሸነፍንበት ውርደት ዓለም እያየ ነው። አሁን ደግሞ በእስራኤል ምክንያት ደግሞ እነዚህ የግፍ ተባባሪዎች ናቸው እንባላለን። በሰዎች ሞት፣ በሰዎች እልቂት በትክክል አውሮፓኖቹ 100% ተሸንፈዋል። በእስራኤል ጉዳይ 100% ዓለም ከግፈኞች ጋር ነው የሚቆመው የሚለው concept መላ ዓለምን አጥለቅልቋል። አሁን መቀየር አትችልም፣ መቀየር አትችልም። አሁን ሐማስ አሸባሪ ነው ብሎ ለመናገር በምን ሞራልህ ነው? የሰው ሀገር ሄደህ እየደፎጠጥ የህወሓት mood ነው የሚያራምዱት ያልኩት ለዚህ ነው። ህወሓት ወልዲያ መጥተው ዘር ጭፍጨፋ ተደረገብኝ ይላል። ትጎርማል። ደሴ መጣ፣ ደሴ ምን ልትሰራ መጣ? ሊጎበኝ ቱሪስት ነህ። ጋዛን ይቆጣጠራል። የሰው ሀገር ምን ልታረግ ነው የምትቆጣጠረው? በምን ምክንያት? ማን ብሎ ማን አዘው? አየህ፣ ዓለም ግፍ የተሞላባት እንደሆነ ይኸው ምልክቱ ይኸው። እኛ በእርግጥ ሊቢያ ላይም አይተናል፣ የመን ላይም አይተናል፣ ሶሪያ ላይም አይተናል፣ አፍጋኒስታን ላይ አይተናል፣ ሞላ ዓለም ኢራቅ ላይ አይተናል። ሰው አገር ሂዶ የሰውን ህዝብ ጨፍጭፎ የሰው አገር አፍርሶ ታላቅ ስልጣኔና ክብር ያለውን ህዝብ አውድሞ አይ እንትን ከባድ ጅምላ ጨራሽ መሳሪያ ያለኝ መስሎ ነበር፣ የለውም አለ። ያ ሁሉ ኢራቅን ውድምድማ ካወጡ በኋላ ማለት ነው። ይቅርታ አለ። ልክ እንደ ኢትዮጵያ አንዳንድ እዛም ሀገር ለካ ይቅርታ ማላገጫ። Anyways እና የሆነ ሆኖ አሁንም ቢሆን እግዚአብሔር ከተገፉት ጋር ከምስኪኖች ጋር ነው። እኛ አሜሪካ የምድር አምላክ አይደለችም። ግፍን የሚቆጥር፣ የድሆችን እንባ የሚሰፍር፣ ከምስኪኖች ጋር አብረው የሚቆም፣ በሰማይ በዙፋኑ የተቀመጠ አምላክ አሉ እግዚአብሔር። ስለዚህ ይሄ እግዚአብሔር በድሆች፣ በእናቶች፣ በምስኪኖች ደም ላይ የተቀለዳችሁ የተሳለቃችሁ በየትኛውም ዓለም ዋጋ ትከፍላላችሁ። እናንተ እኮ እንደኛ እኮ ናችሁ። እናንተ ምድርን ሰው በሰው ልጅ ነፍስ ላይ ሊያዝ አይችልም። እግዚአብሔር ካልተቆጣ፣ በእግዚአብሔር ትእዛዝና ፍቃድ ካልተቀጣ ነው በስተቀር ሰው በሰው ላይ ስልጣን የለውም። እንደኛ የምትበለው፣ የምትጠግበው፣ ከዛ በኋላ ሽንት ቤት የምትሮጠው፣ ሽንት ቤት የምትቆመጠው፣ የምትነሰው፣ ጊዜያችን ሲደርስ የምትመተው የሰው ልጅ በሰው ልጅ ላይ የአምላክነትን ያክል ቦታ ያለው መስሎ ይታይ ይችላል። ለጊዜው አይደለም፣ እውነታ አይደለም። ስለዚህ የጋዛ ህዝቦች በምስኪኑ በፈረሰው በፈራረሰው በወደመው ከተማ ላይ ተመሽገን ተሸሽገን እንኑር፣ ግድ የለም እኛም ብቻ ተውናል፣ አንተውም። ገና ሰፈራችን ቤት ለቤት መጥተን ነው ከተባለ ያው እግዚአብሔር ይዳኛል። እና ይሄ ነገር በነገራችን ላይ በፍጹም በፍጹም ኔታንያሁ በስልጣን ላይ እስካለ ድረስ ሰላም አይወርድም። የጋዛ ጉዳይ ሳያልቅ ሰሞኑን የኢራን ጉዳይ ትኩስ ድንች እየወጣ ነው። ትኩስ ድንች ለመያዝ የማይመቸው፣ ለመያዝ ለአያያዝ የማይመቸው ትኩስ ድንች እየመጣ ነው። የምናየው ጉዳይ ይሆናል ነገር ይሆን። ዓለም ዘንድሮ ጽዋ ሞልቷል እኮ ነው የምላቸው። የትም ሂደን የትም ተሸሽገን የማናሞልጠው አጀብ የሆነ መከራ ከፊት ለፊታችን መጣ። ይሄ መታወቅ አለበት እና ምስኪኖች እየሞቱ ድሆች እየሞቱ ዓለም አያይም አይሰማም እያየን እያየን አይናችን እያየ ሽምጠጣ ይጎርማል። ዓለም ሁሉ እያየ እኮ ነው። ቪዲዮ አለ፣ ዶክመንቶች አሉ፣ ማስረጃዎች አሉ። አልካድም። ይክዱ ነበር። በነገራችን ላይ አውሮፓኖች ይክዱ ነበር። ጀርመኖች፣ እንግሊዞች ስለ ጋዛ ህዝብ ደንታ የላቸውም። ነገር ግን ዓለም እያየው ስለሆነ፣ የገዛ ህዝባቸው እየተቃወመ ስለሆነ ይህን ነገር እኛንም ሊያስፎግረን ነው የሚል ፍርሃት እኮ፣ እኛንም ፈሪዎች ናቸው፣ እኛንም አስፎገረን፣ እኛንም አዋረደን እና አንተ ኔታንያሁ እስራኤል ከድርጊታ ትቆጠብ የሚሉት ለራሳቸው ብለው ነው፣ ለፍልስጤም ህዝብ ብለው አይደለም። እውነቱን ዓለም እየገባው መጣ። አየህ፣ ለግፈኞች ለጉልቤዎች ድንበር እንደሌለ። ስለዚህ ኢራንን ያ ሁሉ ዓለም የደገፈው የጋዛ ደም መላሽ በማድረግ ነው።
እና ይህ ጉዳይ ምንም ቀርቶ የሚቀር ጉዳይ አይደለም። ያበጠው ሳይፈነዳ ዋጋ ሳይከፈል የሚቆም ጉዳይ አይመስለኝም። ይሄን ሀሳብ ነው። ሀሳብ ሲሞቻችን like አድርጉ፣ share አድርጉ። እወዳችኋለሁ። Peace.